ልብ ሰባሪው ቀብር ተፈጸመ። ፖርቹጋል ጥቁር ለበሰች። ታላላቆቹ ተጫዋቾችና የእግር ኳስ ኮከቦች የተገኙበት አነጋጋሪ ቀብር። ለሕፃናት ልጆቹ ያልታሰበ የምስራች ከሊቨርፑል ተሰምቷል። ልብ ሰባሪው ቀብር ተፈጸመ። ቤተሰቦቹ ራሳቸውን ሳቱ። ጓደኞቹ እንባቸውን መቆጣጠር አልቻሉም። የዲያጎ ጆታና የአንድሬ ሲልቫ የቀብር ስነ ስርዓት ተፈጽሟል። ጆታና ወንድሙ በተወለዱበት ጎንዶማር ነው ቀብራቸው የተፈጸመው። በቀብር ስነ ስርዓቱ ላይ ምሽት ለአልሂላል ጨዋታ ያደረገው እና የጆታ የቅርብ ጓደኛ ሩበን ኔቬዝም ተገኝቷል። የሊቨርፑል አሰልጣኝ አርኔ ስሎትና አምበሉ ቫንዳይክ እንዲሁም ሌሎች ተጫዋቾች፣ የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ፣ የማንሲቲዎች ሩበን ዲያዝ እና በርናርዶ ሲልቫ፣ የፖርቹጋል ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝ እና ተጫዋቾቹ በቀብሩ ላይ ተገኝተዋል። ዲያጎ ጆታና አንድሬ ሲልቫን ለመሸኘት የእግር ኳስ ማህበረሰቡ በጎንዳማር ተሰብስቧል። ጎንዳማር ዛሬ የእግር ኳስ ቤተሰቡ በሙሉ በሐዘን ተውጧል። በአሳዛኝ ሁኔታ ሕይወታቸው ያለፈውን ምርጥ የእግር ኳስ ተጫዋቾች ዲያጎ ጆታና አንድሬ ሲልቫን የመጨረሻ ስንብት ለማድረግ በርካታ ታዋቂ ግለሰቦችና አድናቂዎች በጎንዳማር በሚገኘው ማዘር ቤተ ክርስቲያን ተሰባስበዋል። የቤተ ክርስቲያኑ ቅጥር ግቢ በብዙ ሕዝብ የተሞላ ሲሆን የሁለቱ ተጫዋቾች ቤተሰቦች፣ የቡድን አጋሮቻቸው፣ አሰልጣኞች፣ የእግር ኳስ ፌዴሬሽን አመራሮችና ሌሎች ታዋቂ ስፖርተኞች በታላቅ ሐዘን ውስጥ ሆነው ታይተዋል። ከታዋቂ ግለሰቦች መካከል የፖርቹጋል ብሔራዊ ቡድን አሰልጣኝ፣ የቀድሞ የቡድን አጋሮቻቸውና የተለያዩ ክለቦች ተወካዮች የሚገኙበታል። የዲያጎ ጆታና የአንድሬ ሲልቫ ድንገተኛ ሞት ለመላው የእግር ኳስ ዓለም ትልቅ ድንጋጤ ሲሆን በተለይም በፖርቹጋል ትልቅ ሐዘንን ፈጥሯል። የ28 ዓመቱ ፖርቹጋላዊ የሊቨርፑል አጥቂ ዲያጎ ጆታ ከወንድሙ ጋር በመኪና አደጋ ሕይወቱ ማለፉን የስፔን መገናኛ ብዙሃን ካረጋገጡበት ቅጽበት ጀምሮ በመላው ዓለም የሚገኙ የእግር ኳስ አፍቃሪያኖች ልብ ክፉኛ በሐዘን ደምቷል። ዛሬም ድረስ የፍልቅልቁ የፕሪሚየር ሊግና የኔሽንስ ሊግ ሻምፒዮን ጆታ ህልፈት ማመን ያቃታቸው ደጋፊዎች ሐዘናቸውን እየገለጹ ሲሆን በዛሬው ዕለትም ከሳምንት በፊት በተሞሸረበት ካቴድራል ስርዓተ ቀብሩ ተፈጽሟል። በአውሮፓውያኑ 2020 ከወልቭስ በ40 ሚሊዮን ፓውንድ ለሊቨርፑል የፈረመው ጆታ በሰሜን ምዕራብ ስፔን ባጋጠመው አደጋ ከታናሽ ወንድሙ ጋር ሕይወቱ ማለፉ የተነገረው ከልጅነቱ ጀምሮ አብረው በከፍታና በዝቅታ ውስጥ አብራ የዘለቀችው ታማኝ አፍቃሪውና የልጆቹ እናት ሩት ካርዶሶ ጋር ለዓመታት ሲመኙ የነበረውን ጋብቻ ከፈጸመ 10 ቀናት ብቻ በኋላ የጫጉላ ጊዜው ሳያልቅ ነበር። የዲያጎ ጆታን ህልፈትና ቀብር ተከትሎ አሁንም በርካታ ክለቦችና ተጫዋቾች ሀዘናቸውን እየገለጹና ቤተሰቦችን የሚያጽናኑ ሀሳቦችን እየሰነዘሩ ይገኛሉ። የህልፈቱ ዜና ከተሰራጨ በኋላ ታላላቅ የአውሮፓ ክለቦች ክርስቲያኖ ሮናልዶን ጨምሮ የቡድን አጋሮቹ በተቃራኒ የገጠሟቸው ተጫዋቾች ጭምር ሀዘናቸውን የገለጹ ሲሆን ዛሬም በቀብር ስነ ስርዓቱ ላይ ተገኝተው ሽኝቱን ፈጽመዋል። ጆታ ያሽከረክራት በነበረችው ላምቦርጊኒ መኪና ውስጥ የነበረው ወንድሙ አንድሬ ሲልቫም ሕይወቱ እንዳጣ ቢቢሲ ስፖርት ዘግቧል። ጆታና ወንድሙ ለህልፈት የዳረገው የመኪና አደጋ የተከሰተው ጎማ በመፈንዳቱ እንደሆነ ከትላንት በስቲያ ያስታወቀው ፖሊስ እስከዛሬ ድረስ ተጨማሪ ምርመራ ውጤቶች አልገለጸም። የቀድሞ አሰልጣኙ የርገን ክሎፕ የዲያጎ ጆታና ወንድሙ አንድሬ ህልፈት ልቤን በሐዘን ሰብሮታል። ዲያጎ ድንቅ ተጫዋች ብቻ አልነበረም፣ ግሩም ጓደኛና በፍቅር የተሞላ ልብ ያለው ባል እና አባት ነበር። ሁሌም ትናፍቀናል በማለት መልእክት አስተላልፈዋል። የህልፈቱን ዜና ተከትሎ የክለብና ብሔራዊ ቡድን አጋሮቹ ሀዘናቸውን በአሳዛኝ ቃላት እየገለጹ ሲሆን ክርስቲያኖ ሮናልዶና ብሩኖ ፈርናንዴዝ ጨምሮ የሊቨርፑል ጓደኞቹ ያስተላለፏቸው መልእክቶች ደጋፊዎችን በእንባ አራጭቷል። የሊቨርፑል አሰልጣኝ አርኔ ስሎት የዲያጎ ጆታን ህልፈት ተከትሎ ሰፋ ያለ መግለጫ ያስተላለፈ ሲሆን ምን ማለት ይቻላል፣ ድንጋጤና ህመሙ በጣም ከባድ በሆነበት በዚህ ጊዜ ማን ሊናገር ይችላል? የምናገረው ቃላት ቢኖረኝ እመኛለሁ፣ ግን እንደሌለኝ አውቃለሁ ሲሉ ዜናው በቃላት የማይገለጽ ሐዘን እንደፈጠረባቸው ገልጸዋል። አንጋፋው የፖርቹጋል ምልክት የሆነው ክርስቲያኖ ሮናልዶም ጥልቅ ሐዘኑን የገለጸ ሲሆን የሆነ ሁሉ ምንም ትርጉም አይሰጥም። አሁን ቅርብ ጊዜ አንድ ላይ ነበርን። በብሔራዊ ቡድን ሻምፒዮን ስንሆን በቀደም ዕለት ነበር እኮ የሞሸርንህ። ያሳዝናል ነገሮች እንዴት ባንዴ እንደሚለወጡ። ለቤተሰቦችህ፣ ለሚስትህ እና ለልጆችህ የተሰማኝን ጥልቅ ሐዘን እገልጻለሁ። እንዲሁም ሁልጊዜ አብራቸው እንደምትሆን እርግጠኛ ነኝ። RIP ዲያጎ እና አንድሬ፣ ሁልጊዜ ትናፍቁናላችሁ ብሏል።
የቡድን አጋሩና የሊቨርፑል አምበል የሆነው ቨርጅል ቫንዳይክ በበኩሉ ይህን ማመን አልችልም፣ ማመንም አልፈልግም፣ በጣም ተጎድቻለሁ፣ በፍጹም ይህን ማመን አልችልም። ምን አይነት ሰው ነበርክ? ምን አይነት ተጫዋች ሰው! ከሁሉም በላይ ግን የማይታመን የቤተሰብ ሰው ነበርክ። በሁላችንም ዘንድ ትልቅ ቦታ ነበረህ፣ ሁሌም ደግሞ ይኖርሃል። ቤተሰቦችህ ሁለት ወንድ ልጆችን ባልና አባትን ማጣት ፈጽሞ የማይታሰብ ነገር ነው። በጣም ጨካኝና ኢፍትሐዊ ነው። ለቆንጆ ቤተሰብህ፣ ለሚስትህ ለሩትና ለልጆችህ ልቤ በጣም አዝኗል። በእነዚህ አስቸጋሪ ጊዜያትና ከዚህ በኋላም ለቤተሰብህ ሁል ጊዜ እንደምንገኝ ቃል እገባለሁ። ለዘላለም ሻምፒዮን ነህ። ቁጥር 20 ለዘላለም ያንተ ናት። በሜዳው ላይ ከጎንህ በመሆኔ ጓደኛህ መሆኔ መታደል ነው። ናፍቆታችን ከቃላት በላይ ነው። መቼም አንረሳህም። አሻራህ ሁሌም ከኛ ጋር ይኖራል። ዲያጎና አንድሬ በፍጹም ሰላም እረፉ ብሏል። የፖርቹጋል እግር ኳስ ፌዴሬሽን ባወጣው የሐዘን መግለጫ ሁለት ሻምፒዮኖችን አጥተናል። ዲዮጎ ጆታ ከተጫዋች በላይ ነው፣ በተቃራኒ ቡድን ሳይቀር የተወደደና የተከበረ ተጫዋች ነው ሲል ገልጾታል። አሳዛኙ የዲያጎ ጆታ ሞት በዓለም ዙሪያ የሚገኙ የኳስ አፍቃሪዎችን ልብ የሰበረ ክስተት ሲሆን፣ የልብ ወዳጅ የሆነውንና በጓደኛው ሞት ምክንያት በሐዘን መጎዳቱ የተነገረለት በአልሂላል እየተጫወተ የሚገኘው ሩበን ኔቬዝ ደግሞ እንዲህ አይነት ጓደኛም አለው ያስብሏል። በዓለም የክለቦቹ ዋንጫ ላይ እየተሳተፈ የሚገኘው የሳውዲው ክለብ ዛሬ ከቀብር ስነ ስርዓቱ ጥቂት ሰዓታት ቀደም ብሎ ከፍሉሚኔንስ ጋር ተጠባቂ ጨዋታ የመጫወት ግዴታ የነበረበት ሲሆን፣ አድካሚውንና እስኪያልቅ ድረስ በጉጉት ሲጠብቁ የነበረው ጨዋታ ጨርሶ ወደ ሆቴል እንኳን ሳይገባ ከስታዲየሙ በቀጥታ ወደ አየር መንገድ በመሄድ ድካሙ እንኳን ሳይለቀው እና በቂ ምግብ ሳይበላ የጓደኛው ሽኝት ላይ ለመገኘት ከአሜሪካ ወደ ፖርቹጋል የተጓዘ ሲሆን፣ የቀብር ስነ ስርዓቱም ከመፈጸሙ ቀደም ብሎ በመድረስም የልቡን ፍላጎት አሳክቷል። መራራም ቢሆን የሆነው ሆኗል። ፍልቅልቁና ተወዳጁ እድለኛውና ሻምፒዮኑ አሁን ላይመለስ ተሸኝቷል። ትላንት መሳቅ ዛሬ ማልቀስ፣ ትላንት ሰርግ ዛሬ ሙሾ መውረድ፣ ትላንት ሰው ዛሬ አስክሬን። ይህ የሚኖር ህይወት ነው። ዛሬ አንድ እናት የነበሯትን ብቸኛ ሁለት ልጆቿን የመኪና አደጋ ሰለባ ሆነውባት ያጠባቻቸው ጡቷ ደርቆ ውሏል። ዛሬ አንድ አባት ኮትኩቶ ያሳደጋቸውን ልጆቹን አጥቷቸው መና ቀርቷል። ህይወት እንዲህ ናት። ኖረህም ደህየህም፣ ታዋቂ ሆንክም ተራ ግለሰብ ሆንክም፣ በመጨረሻም ከአፈር ጋር ተወዳጅተህ መኖሪያህ ትንሽ ሳጥን ውስጥ ብቻ ይሆናል። በጆታ ላይ የሆነውም ይሄ ነው። ጆታ በቀዩ ቤት ተወዳጅ ብቻ አልነበረም፣ የድል ገድና የአሸናፊነት ምልክትም ነበር። ሊቨርፑል ዲዮጎ ጆታ ጎል ባስቆጠረባቸው ጨዋታዎች አንድም ጊዜ ተሸንፎ አያውቅም። በ52 ጨዋታዎች ላይ ጎል ያስቆጠረ ሲሆን 43 ጨዋታ አሸንፈው በዘጠኙ አቻ ተለያይቷል። ቀያዮቹ ታዲያ የዚህ ውድ ልጃቸውን ውለታ የሚረሱበት አንጀት አላገኙም እና እሱም ብናጣውም ልጆቹ ግን ልጆቻችን ናቸው በማለት በቀብሩ ዕለት የልጆቹን እና የሚስቱን ጭንቀት በትንሹም ቢሆን ቀለል የሚያደርግ ዜና ያሰሙ ሲሆን፣ ተጫዋቹ ከዚህ በኋላ በሜዳ ላይ ባይገኝም እስከ 2027 የገባነው ኮንትራቱ ግን አይሰረዝም፣ አሁንም እንዳንዱ ተጫዋቻችን እንቆጥረዋለን ብለዋል። ሊቨርፑል የዲያጎ ጆታን ቀሪ የ2 ዓመት ደሞዝ 74 ሳንቲም ሳይሸራረፍ ለልጆቹ መክፈል እንደሚቀጥል አስታውቋል። ሊቨርፑል more than a club ወይም ከክለብ በላይ መሆኑን በተግባር እያሳየ ነው። ክለቡ ለተጫዋቹ ዲዮጎ ጆታ ባለው ሰብአዊነት እና ድጋፍ ብዙዎችን እያነጋገረ ነው። ጆታ ከ2 ቀን በፊት በደረሰበት የመኪና አደጋ በሕይወት ቢለይም ሊቨርፑል ግን የቀረውን የ2 ዓመት ኮንትራቱን ሙሉ ደሞዙ ለልጆቹ፣ ለቤተሰቡ ለመክፈል ወስኗል። ይህ ውሳኔ የክለቡን ጥልቅ ሰብአዊነት የሚያሳይ ሲሆን፣ በተለይ እንደ እግር ኳስ ባለ ንግድ ነክ በሆነ ኢንዱስትሪ ውስጥ እንዲህ አይነቱ ውሳኔ ብርቅ ነው። ቤተሰቡም ምንም አይነት የገንዘብ ችግር እንዳይገጥመው ማድረጉ በእርግጥም አድናቆትን ይቸረዋል። ይህ እርምጃ ሊቨርፑልን ከሌሎች ክለቦች ለየት የሚያደርገው ሲሆን፣ "You'll never walk alone" የሚለው የሊቨርፑል መሪ ቃል በደጋፊዎች መዝሙር ብቻ ሳይሆን በክለቡ ተግባር ጭምር እውን ሆኗል።